አይቸገር። ወንዶችዬ፣ ራሳችሁን ሳትችሉ የሆነ ነገር ኪሳችሁ ውስጥ ሳይኖር በዚህ ዘመን ያለችዋን ሴት ለማግባትም ሆነ ለእጮኝነት አትጠይቁ። ወደ ገደለው። እነዚህ ሰዎች አይተዋወቁም ሲጀመር። ለትንሽ ጊዜ ኢትዮጵያ ሄደች፣ ከዛ በኋላ ተጋቡ ማለት ነው። ሄዳ ስታየው እንደጠበቀችው ላይሆን ይችላል፣ ከጋዜጠኛ ጠያቂው እንዳለው ማለት ነው። እና ደበራት። አጭር ካልሲ በአጭር ጫማ የሚያደርግ ወንድ ኢትዮጵያ ነው ያለው። እሷ የምትኖረው አረብ ሀገር ነው። የምትሰራው የሰው ቤት ነው፣ housemaid፣ ሰው ቤት ማጠብ፣ ልብስ ምናምን ማጠብ፣ ምግብ ማቅረብ ምናምን፣ የሰው ቤት ሰራተኝነት ማለት ነው። እንደዛም ሆኖ ንጹህ environment ላይ ነው የኖረችው። ናቀችው ስትመለስ። ማግባት ስላለባት ወይ ተመክራ ወይ ሌሎች ጓደኞቿ አግብተው ስለወለዱ እንጂ ትዳር ለመያዝ ready ሆና ያደረገች አይመስልም፣ ካነጋገራቸው ማለት ነው፣ ከልጁ አነጋገር። እና ጥያቄውንም መልሱንም ህልሙንም ሰውየው ፈቶት answer ኡን ቁጭ አድርጎታል ማለት ነው። ምን አለ? እኔ ገንዘብ ስላሌለኝ ንቃ እንጂ ምን ማድረጊያት አይደለም አለ። ትክክል ነው። I believe him። ለምንድን ነው ኢትዮጵያ ውስጥ እዚህ ሴት ጋር ተኝቼ ሻወር እንኳን ሳልወስድ ነው እኮ እዚህ ጋር የሚሄደው። ከዛ በኋላ ሻወር ሳልወስድ ነው እኮ እዚህ ጋር የሚሄደው። Nasty lifestyle ውስጥ የሚኖሩ ወንዶች በሚኖሩባት ሀገር ኢትዮጵያ እንደዚህ አይነት ወንድ፣ በመጠኑ ጨዋ የሆነ ወንድ ማለት ነው ካነጋገሩ፣ እኔ 5 ዓመት ነው በቃል ኪዳን የጠበቅኳት ብሎ ስለ ቤተ ክርስቲያን ቃል ኪዳን ከ100 በላይ ነው የደጋገመው interview ን እስከምጨርስ ድረስ ማለት ነው የራሱ የሰማሁት። እና እንደዚህ የሚል ወንድ ማመሳሰል አንችልም እኛ ማለት ነው። እንደዚህ አይነት ሌብነትና ስርቆት ቢኖርበትና አንቺን ለመጉዳት ሀሳቡ ቢሆን ኖሮ እንደዚህ ብሎ ስለ ገንዘብ አንስቶ አይመጣም ነበር። ያለውን እውነቱን የተናገረው ሰው ስሜቱን ሲናገርና የተሰማውን ነገር ሲናገር መሳደብ፣ ሰውን መጠየፍ የለብንም። Of course አንቺም ትክክል ነሽ። Because ሰርተሽ ነው ያመጣሽው። ሰው ቤት ነው የምትሰሪው። እንደሌላ ወንበር አሽከርክረሽ ወይ ደግሞ በነፃነት ወጥተሽ ገብተሽ ወይ ደግሞ መብትሽ እንትን ብሎልሽ አይደለም። በስቃይ ነው የምታመጪው ገንዘቡን። ስለዚህ የ social media ጥቅሙ እንድትጠነቀቁ ያደርጋል። እንድትጠነቀቁ በምትደረጉበት ሰዓት አንዳንድ ጊዜ ጤነኛ እውነትን ሰዎችን ነው hurt የምታደርጉት ማለት ነው እና በጣም ከባድ ነው። ስለዚህ ምንድን ነው በታማኝነት መጸለይ ትዳር ውስጥ ሳትገቡ አንድ ሁለት ወንዶችዬ፣ አሁን ይሄ ሰው ተቸግሮ ነው የጠየቀሽ። ወንድ ልጅ አይቸገር። አፉን አውጥቶ አፉን ከፍቶ ብር ስጭኝ ካለሽ serious ነው ማለት ነው። ተቸግሯል። የአንቺ ሚስትነት ዝምድናችሁ ትውውቋችሁ ለመቼ ነው? ስጪው፣ ምን ችግር አለው ብትሰጪው? ሁሉንም አትስጪው። የለኝም ምናምን ብለሽ ልክ reason እንዳበዛሽበት አሁን reason አብዝተሽ ትንሽዬ ብር መስጠት፣ ከዛ በኋላ reaction ኑን ማየት ማለት ነው፣ የሚያደርገውን ነገር ማየት። አንቺ ዘለሽ ብሬ ሊበላይ ነው ቀጥታ ብርሽንም ይብላሽ የሚተው በፍርማ ተፈራርመሽ በገቡ ያገባሽው ባልሽ ነው። ብትንቂውም ባትንቂውም የእሱ ሚስት ነሽ አንቺ already ማለት ነው። በትንሽ ነገር መስተካከል የሚችል ነገር ማለት ነው እኮ። ጫማውን አይተሽ፣ ልብሱን አይተሽ፣ የፊቱን ማዲያት አይተሽ ከሆነ የናቅሽው ማለት ነው። ይሄ በገንዘብ የሚስተካከል ነገር ነው። ጥሩ ምግብ እንዲበላ መምከር፣ ጥሩ routine ማስያዝ፣ ንጽህና እንዴት እንደሚጠበቅ ማሳየት፣ ንጽህና የሚጠበቁባቸውን ነገሮች ገዝቶ መላክ፣ ለወንዶች ንጽህና መጠበቂያ ሽቶዎች፣ የተለያየ ነገር ማለት ነው። ሌሎች ለምትወጂውን ነገር ገዝተሽ መላክ። ከዛ በኋላ ይህንን ሰው ጥሩ የሆነ lifestyle ውስጥ ማስገባት፣ ብር ራሱ ባሰጪው ማለት ነው። ሰው ተቸግሮ የሚበላውን እንኳ ካጣ እንዴት አድርጎ ነው ደስተኛ የሆነ life የሚኖረው? Balance ም fair ም አያደርግም። ለዛ ነው ወንዶች የሴትን እጅ ከምታዩ ገና ለገና አረብ ሀገር ሄዳ ሰርታ የምታመጣ ሴት ከምትጠብቁ ማለት ነው። ብዙዎቻችሁ እንደዛ ነው የምታስቡት። አረብ ሀገር ያለች ሴት በቀላሉ የምትገኝ ይመስላችኋል። Because ሰው ቤት ውስጥ ስለሆነ እንትን የሚሉት በቀላሉ። ዲያስፖራም እንደዛ ነው የሚያስቡት አንዳንዶቹ እኮ። እንኳን አይደለም አረብ ሀገር ሰው ቤት የሚሰሩትን ሴቶች፣ ዲያስፖራዎችን ራሱ አንዳንድ ሰዎች እንደ ጅል በቃ like እዚህ desperate እንደሆኑ። Of course desperate የሆነ ሰው አለ። እንደሆነ ታውቃላችሁ guys፣ ቋንቋ የማይችሉ የሚቸገሩ ሰዎች አሉ። ኢትዮጵያ ሄደው ነው date የሚያደርጉት፣ ያለ እድሜያቸው ብዙ ነገር ነው ያለውን ማለት ነው። እዚህ መግባባት ከቻላችሁ ብዙ opportunity አለ guys። እና ሰው ሰልጥኖ አሁን የጨረጨሰ ሽማግሌም ቢሆን አሜሪካን ሀገር ነው የሚያገባው። ኢትዮጵያ ሄዶ ከሚያመጣ ከዚሁ ያገባል። ምንድነው አሁን የተጀመረው ፋሽን ደግሞ ይጠብቅና አንዷ በ DV መጣ 20 30 50 ያገባ ይቆያል። ቤት ንብረት everything አፍርቶ ከእሷ ቀድሞ መሰረት ይይዛል። ስትመጣ ታገባዋለች። ስትመጣ system ውስጥ ከምትገባ challenge ስላለ ማለት ነው። ስለዚህ fair ነው። እዚህ ሀገር በ green card ራሱ ሰው ለሚያመጡ ሰዎች ምንድነው የምመክረው መሰላችሁ? እኔ ብዙ ጊዜ ቪዲዮ ሰርቻለሁ። ስለዚህ ሰውን ስፖንሰር አድርጋችሁ ስታመጡ ያንን ሰው ከወደዳችሁት green card ሰጥቼ እዚህ ሀገር ካመጣሁት ይሄ ሰው ይጠፋል ብላችሁ አታስቡ። ፍቅር ከሆነ trust፣ በቃ trust እንዳለ ወስዳችሁ አምጡት። ከዛ በኋላ እዚህ ደርሼ እሄዳለሁ ካለ፣ ሲጀመር መቀመጥ የማይፈልግ ወንድ ምን አባቱ ያደርግልሻል? ላሽ በሉ።
ሂድ በቃ ችግር የለውም ብላችሁ ፍቱት፣ ከልባችሁ ፍቱት ያንን ሰው ማለት ነው። ይሂድ፣ ከዛ ይቅመሰው። አልፎባችኋል ከሆነ፣ ያልሆነ ነገር አድርጓል ከሆነ ህጉን ከሚቀጣው ይልቅ double punishment ነው የሚወስደው ማለት ነው። Because የሰው ገንዘብ ወስዳችሁ በሰው አልፋችሁ ዘንድሮ እግዚአብሔር ስራውን ሲሰራ በጣም ቅርብ ነው ማለት ነው እና payback time ኡ ከባድ ነው። ስለዚህ እናንተም እዛ ወንድም ሆነ ሴት ለምትይዙ ኢትዮጵያኖች ማለት ነው፣ አረብ ሀገር ያላችሁ ሴቶች ናቸው በዛ ኢትዮጵያ ያለው ወንዶች እንትን የምትሉት እና አስባችሁበት ሂዱ። ብር እንዳላችሁ አትናገሩ። ሰበብ ፈልጋችሁ ብራችሁን ደብቁ። እዩት መጀመሪያ። ከዛ በኋላ አብራችሁ መኖር ስትጀምሩ አብራችሁ ማደግ ትችላላችሁ። ምንድን ነው አሁን ወንዱ እናንተን ፈተውን ምን ሊያደርግ ነው? ኢትዮጵያ ውስጥ ያለው ሰው የተቸገረ ነው በብዛት። ከችግር ወጥቶ ሰው ጥሩ ኑሮ ከኖረ ለምን ሌላ የተልከሰከሰ lifestyle ውስጥ ይገባል? ሰው እንደ ሰው ነው። ያንን ደግሞ የሚፈታው ምንድነው solution ኑ? ተያይቶ መጋባት ነው ማለት ነው። ስለደበረሽ አረብ ሀገር እኔ ማሬኮ አሬኮ የኔ ምናምን ይልሻል። የአረብን ስራ እንትን ያቃልልልሻል። በቃ በሱ ክንፍት ያለሽ ማለት ነው። ሰው ተው እኮ እንደዚህ ያን ነገር ይሄ ማሬ ነው አሬ ነው በስልክ ሰውን ፍቅር ማስያዝ ምናምን እንደዚህ አይነት ሞኝነት የለም። ሴቱ ጠቅላላ ወንድ ሆኖ አለቀ። አሁን እዚህ ላይ አንድ ጡቱን የተሰራ ወንድ አይታችኋል guys? እግዚአብሔር ይቅር ይበለኝ። ብዙ ሰው ይወደዋል ልጁን፣ ግን እኔ በኢየሱስ ክርስቶስ የሚሆነ መንፈስ ነው ያ ልጅ ላይ የማየው ማለት ነው። እኔ guys እውነቴን ነው የምላችሁ። በቃ የሆነ እንትን ሲል የእባብ መንፈስ ሲሆን like hafuura bofaa gooftaan mataa isaa dha'u malee ማለት ነው። የማወራውን ሰው ታውቃላችሁ፣ ብዙ ሰው ይወዱታል፣ ክፉ አይናገርም ምናምን። ነገር ግን ይሄ ከምን ተነስተው ወንዶች እንደዛ እንደሚሆኑ እንጂ because ሴቶች እንዳለ ወንድ እየሆናችሁ የሚሰሩት ነገር እንደዛ፣ ወንዶች ሴቶችን ነው የምትለምኑት። በራሳችሁ አትቆሙም። በሁለት እግር ስራ ይዛችሁ በሁለት እግር ከቆማችሁ በኋላ እንጂ አትጥበሱ ራሳችሁ ሴት ሳትሆኑ በፊት። እኔ ያንን ነው የምለው። Reason ኣችሁ ምን እንደሆነ ባይታወቅም ኢትዮጵያ ውስጥ ሰው ተወልዶ አድጎ እንደዚህ ያንን ነገር gender ኡን እስከሚቀይር ድረስ guys፣ ይሄ እኮ የጥፋት እሳት ውስጥ እንደመግባት ማለት ነው። Fact ነው እኮ። እንደ ሰው ሰውን አንንቅም አንጠላም፣ ግን ትክክል አይደለም፣ ትክክል አይደለም ደግሞ ብለን ደግሞ መናገር አንችልም። Invest አርጋ፣ አሁን invest አርጋ ስንት ጊዜ ነው ታይላንድ የት የት ጡቷን እንትን በጄል ስታስሞላ ነበረች ማለት ነው ልጅቷ ሴት ለመምሰል። ከዛ የሆነ ሸበላ ደግሞ boyfriend ይዛለች ማለት ነው guys። አቤት gooftaa Yesuus አልኩኝ እኮ፣ አቤት ይሄ ዘመን! እና እንደዚህ አይነት ዘመን ውስጥ እያለን ትዳር የሚፈልግ ሰው ሲገኝ እንደዚህ አታድርጉ ሴቶች። አይፈረድብሽም፣ በአንቺም አልፈርድም፣ በልጁም አልፈርድም። ምስኪን ነው፣ ድሃ ነው። በቃ እኔ ደግሞ እንደዚህ ተቸግሬያለሁ ብሎ ሰው ሲመጣ ሰው መውቀስ ደስ አይለኝም። That's not me፣ ገባችኋ? Because ማንም ሰው ሊያልፍለት ይችላል። ነገር አሁን አንቺ እንደዚህ ያልሽ አይደል? አይፈረድብሽም። አንቺም በሱ ለመስራት ብትፈልጊ ኢትዮጵያ ባትልኪ ራሱ ማለት ነው ብር አረብ ሀገር ሄዶ በግ እንዲጠብቅ ፍየል እንዲጠብቅ ማስገባት ከዛ አብራችሁ ሰርታችሁ የእሱም የሙቀቱን ምኑን ሰው ቤት መስራት ምን እንደሆነ feel ያደርጋል። ከዛ ኢትዮጵያ ሄዳችሁ አብራችሁ ትኖራላችሁ። እሱም ብዙ ነገር ይማራል እዛ ሄዶ ማለት ነው። በግ የሚጠብቁ ቦታ፣ ፍየል የሚጠብቁ ቦታ ማስገባት ትችላለሽ እዛ አረብ ሀገር ወስደሽ ማለት ነው። እግዚአብሔር እኔ ምን ይታየኛል ለዚህ ሰው ማለት ነው፣ የሆነ ሰዓት ላይ በቃ የሆነ ስለ ገንዘብ ግድ ያሌለው ሰው፣ ስነ ስርዓት ያለው ሰው፣ አንቺም ስነ ስርዓት የለሽም ማለት አይደለም፣ ግን እሱ።